ካነጋገረ ካወያየ በኋላ መስራት ያለበትን ነገር ለሰራተኞች ስላስረዳቸው፣ ለሰራተኞች ስለነገራቸው፣ ሰራተኞቹ ደግሞ ምን አሉ? እንነሳና እንስራ አሉ። ምን አሉ? እንነሳና እንስራ አሉ። ውድ እግዚአብሔር ቤተሰቦች፣ ስለዚህ እኔና እናንተስ ምንድን ነው መስራት ያለብን? እንነሳ ይላል። ከምን ላይ ነው መነሳት ያለብን? ይህንን በጥልቀት ማየት መረዳት ይጠበቅብናል ማለት ነው። አልፈን ሌላ ስራ እንዳንሰራ ቅድሚያ መሰራት ያለበት ምን አይነት ስራ ነው የሚለውን ማስተዋል መረዳት ያስፈልጋልና ነው። እንግዲህ ምዕራፍ 2 ከቁጥር 17 ላይ ጀምረን ስንመለከት እኔም እኛም ሁላችንም ምን መስራት እንዳለብን ፍንትው አድርጎ ያሳየናል ማለት ነው። ቅድሚያ ምን መስራት አለብኝ እኔ? ቅድሚያ ምን መስራት አለብህ አንተ? ቅድሚያ ምን መስራት አለብሽ አንቺ? ቅድሚያ ምን መስራት አለባቸው እናንተ? ይህንን ማየት ይጠበቅብናል ማለት ነው። ውድ እግዚአብሔር ቤተሰቦች፣ እኔም እኛ ያለንበትን ጉስቁልና ኢየሩሳሌም በሮቿን በእሳት እንደተቃጠሉ ታያላችሁ ይላል። ታሪኩ ሰፋ ስለሆነ ቀንጨብ አድርጌ ነው የምነግራቸው። ይህንን ኃይለ ቃል የሚናገረው ነህምያ ነው። ምን አለ? እኛ ያለንበትን ጉስቁልናና ኢየሩሳሌም በሮቿ በእሳት እንደተቃጠሉ ታያላችሁ። ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና የኢየሩሳሌምን ቅጥር እንስራ ይላል። አሁን ያለንበትን ጉስቁልና፣ አሁን ያለንበትን ውርደት የኢየሩሳሌምም በሮቿ እንደተቃጠሉ አጥሮቿም እንደፈረሱ ምስጋና ማቅረቢያም ሁሉ እንደሌለ እንደፈራረሰ ትመለከታላችሁ። ታዲያ መሳለቂያ እንዳንሆን ይላል። መሳለቂያ እንዳንሆን ኑ ተነሱ፣ የኢየሩሳሌምን ቅጥር በሮቿን እንስራ፣ የምስጋናውንም አደባባይ እንስራ፣ መሳለቂያ እንዳንሆን ሌሎች ሰዎች እንዳይሳለቁብን ሲል እንመለከተዋለን። ወደ እግዚአብሔር ቤተሰቦች፣ ይህንን አጠር ያለ ቃል ጨምቆ ከነገራቸው በኋላ ነው ይህንን ከነህምያ አንደበት ይህንን ቃል ሲሰሙ ምን አሉ? እነሱም እንነሳና እንስራ አሉ ይላል። ምን አሉ አሉ? እንነሳና እንስራ አሉ። የሚገርማችሁ ይቀጥልና እጃቸውንም ለበጎ ስራ አበረቱ ይላል። ምናቸው? እጆቻቸውን ለበጎ ስራ አበረቱ ይልና ሌሎች ግን አሟቸው፣ ዘበቱባቸው፣ አጥላሏቸው። እናንተ ብሎ ሰራተኛ፣ እናንተ ብሎ አዋቂ ብለው ተቿቸው ይልና እነርሱ የሰማይ አምላክ ያከናውንልናል፣ እኛም ባሮቹ ተነስተን እንሰራለን አሉ ይላል። እንግዲህ በአጭሩ ነው ጨምቄ ያስቀመጥኩላችሁ። ጽንሰ ሐሳቡ ገብቷቸዋል። በወቅቱ ነህምያ መስራት ያለበትን ነገር ተነስቶ ለመስራት ተራምዶ ሐሳቡን አከናውኖ ተመልሷል። እኔና እናንተስ ተነስተን መስራት ያለብን ምንድን ነው የሚለውን አጠር አድርገን እናያለን። አንደኛው የምንሰራው ምንድን ነው ካላችሁኝ፣ መጀመሪያ መስራት ያለብን ራሳችንን ነው። ማንን ነው አልኳችሁ? ማንን ነው አልኳችሁ? ራሳችንን ነው። ራሳችንን ነው ካልን እኛ ራሳችንን ፈርሰናል ወይ?
ለምንድን ነው ራሳችንን መስራት ያለብን? ወደ እግዚአብሔር ቤተሰቦች እያንዳንዳችን በኃጢአት ፈርሰናል። ምናልባት ይህን ስትሰሙ ልትደነግጡ ትችላላችሁ። ግን ያልፈረስን ግን በኃጢአት የፈረስን የምንራመድ ተንቀሳቃሽ ምን ልበላችሁ በቁሙ ሕይወት የሌለው ግን የሚራመድ ሆነናል። ስለዚህ መጀመሪያ ራሳችንን መስራት ይጠበቅብናል። ምናችንን መስራት? ምናችንን መስራት? ራሳችንን መስራት። ወደ እግዚአብሔር ቤተሰቦች በአንድም በሌላም ራሳችንን አፈርሰናል። በምን? በኃጢአት፣ በምን? በመለያየት፣ በምን? በዘረኝነት፣ በምን? በአድመኝነት፣ በምን? በዝሙት፣ በስርቆት፣ በሐሜት፣ በክህደት፣ በጥንቆላ፣ ባዕድ አምልኮ በማምለክ፣ ጨሌ በማምለክ፣ ወደ ጠንቋይ በመሮጥ እያንዳንዳችን ራሳችንን አፍርሰናል እናንተ። ስለዚህ መጀመሪያ ተነስተን መስራት ያለብን ማንን ነው? ማንን ነው? ተከታተሉ። ራሳችንን መስራት አለብን። ወደ እግዚአብሔር ቤተሰቦች ራሳችንን ሳንሰራ ሌላ ስራ እንሰራለን የምንል ሰዎች ካለ መስራት አንችልም። ያልተሰራ መስራት አይችልማ። እንዲያውም ያፈርሰዋል። ታማሚ የታመመን ሰው ያክማል እንዴ እናንተ? ሰው ታሞ ሌላውን እንዴት ነው የሚያክመው? አይነ ስውር አይነ ስውርን መምራት ይችላል? እንደዛ ማለት ነው። ሁለቱም ተያይዘው ገደል ይገባሉ። ስለዚህ እያንዳንዳችን መጀመሪያ ምን መስራት አለብን? ራሳችንን መስራት አለብን። ምናችንን አልኳችሁ? ራሳችንን መስራት አለብን። አይ እኔ የለበስኩት ልብስ ነጭ ነው፣ መልኬም ያምራል፣ እንቀሳቀሳለሁ፣ ጉልበትም አለኝ የምትሉ ከሆነ አደገኛ ነው። አንድ ታሪክ ልንገራችሁ። አንድ ሰውዬ ነበረ። እሱም ገበሬ ነው። አንድ ክምር አለው፣ የተቆለለ ክምር። እሱም ሰብሉ ነው፣ አዝመራው ነው። መውቃት ሰለቸውና ማሄድ ሰለቸውና ይህንን እየወቃው ከምቸገር ልበደር ልበደር ልብላና መጨረሻ ላይ ወቅቼ አከፋፍላለሁ አለ። እያዳመጣችሁ ነው? እያዳመጣችሁ ነው? መድኃኔዓለም ያዳምጣችሁ። ብታዳምጡ ለማን ነው ጥቅሙ? ለራሳችሁ ነው። ባታዳምጡ ማን ነው የሚጎዳው? እናንተ ናችሁ። ይሄ ገበሬ ምን አደረገ መሰላችሁ? ክምሯን አስቀመጠና ሲበደር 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 ወደ 15 ኩንታል ተበደረ። ስንት ኩንታል አልኳችሁ? ክምሩ ስንት ኩንታል ይወጣዋል? ስንት ኩንታል ይወጣዋል? አልተናገርኩም እንዴ? 10 አይወጣውም። አያችሁ? እሱ ግን ስንት ኩንታል ተበደረ? 15። ይህ ሰውዬ ምንድን ነው የሚለው? ክምር አለኝ፣ እህል አለኝ። እንዲያውም የሚገርማችሁ ሌሎቹ ሰዎች ምን ይሉት መሰላችሁ? እከሌ ሀብታም ነው ይሉታል። ምን ስላለው? ክምር ስላለው። ክምር ስላችሁ እናንተ በብዛት ታውቃላችሁ። አዲስ አበባዎች ናቸው የማያውቁት። ክምር ማለት ታጭዶ የተቆለለ ያልተወቃ ማለት ነው ባጭሩ። ሌላው እከሌ ባለ ሀብት ነው፣ ይኸው ክምሩ እንዳለ ነው ይሉታል። እሱ ግን የተበደረው ብድር ናላውን አዙሮታል። ምኑን አዙሮታል? ናላውን አዙሮታል። ከዕለታት በአንድ ቀን እንቅልፍ ሲያጣ እረፍት ሲያጣ ወደዛች ወደ ክምር ሄደ። ወዴት ሄደ? ወደ ክምሯ ሄደ። ዙሪያዋን ይዞራት ጀመር። ዙሪያዋን ይዞራት ጀመር። ምን ቢል ጥሩ ነው? አይ አንቺ ክምር፣ አይ አንቺ እህል ያለሽ መስሎሻል፣ ተበልተሽ አልቀሻል አለ። ምን አለ? ምን አለ? ተበልተሽ አልቀሻል። ምስጢሩ ምንድን ነው? እስኪ ንገሩኝ። ይህንን ያመጣሁበት ምስጢር ለምንድን ነው? ቅኔ ታውቃላችሁ መቼም፣ ዘይቤ ታውቃላችሁ መቼም። ምን ማለት ነው ይሄ? ለምን አመጣሁት? ወገኖች አለን የምትሉ፣ ቆመናል የምትሉ፣ አለን የምንል፣ ጻድቅ ነን የምንል ውስጣችን በኃጢአት ተበልቶ አልቋል። እኛ ግን ያለን ይመስለናል። እውነት እላችኋለሁ ንስሐ ካልገባ፣ ካልተመለስን፣ ወደ አባቶቻችን ካልቀረብን በቁሟ እንደተበላችው ክምር ነን የምንሆነው። ወደ እግዚአብሔር ቤተሰቦች አያችሁ፣ ስጋችን ብቻ ይንቀሳቀሳል፣ ግን መጨረሻችን ሲኦል እንዳይሆን እግዚአብሔር በቸርነቱ ይርዳል። ስለዚህ መጀመሪያ ምን መስራት አለብን?
ራሳችንን መስራት አለብን። ከዛን በኋላ ስራችን ሁሉ ይከናወናል። ሁለተኛ ሌሎችን መስራት ነው ያለብን። ምኖችን? ሌሎችን መስራት ነው ያለብን። በምንድን ነው የምንሰራቸው ካልን በበጎ አስተሳሰብ፣ በፍቅር፣ በማቅረብ ራሳችንን ንጹሕ አድርገን ሌላውን በመምከር ባለን እውቀት በወንጌል በማስተማር ሊሆን ይችላል። ባለን እውቀት ሌሎችን ወደ እኛ በመሳብ ወደ ኃጢአት እንዳይሄዱ ወደ መንፈሳዊ መንገድ እንዲመጡ ሌሎች ሰዎችን መስራት ይጠበቅብናል። እኛ ተሰርተን ሌሎችን መስራት እንችላለን። እነሱ ስንሰራቸው ደግሞ ሁለታችን ስንደመር ተአምር መስራት እንችላለን። ምን መስራት እንችላለን? ተአምር መስራት እንችላለን። ሁለተኛው ሌሎችን መስራት ነው። እንግዲህ ሁለቱን ከሰራን በኋላ፣ መጀመሪያ ራሳችንን ከሰራን በኋላ፣ ቀጥሎ ሌሎቹን ከሰራን በኋላ የመጨረሻው ይህን ቤተ መቅደስ መስራት ነው። የቱን? ይህን ቤተ መቅደስ መስራት ነው። ይህን ቤተ መቅደስ የምንሰራው ግን እኛ መጀመሪያ በንስሐ ስንሰራ ነው። ሌሎችንም በንስሐ እንዲሰሩ ስናደርግ ነው። ከዛ በኋላ ተባብረን ይህንን ህንፃ ቤተ ክርስቲያኑን እናንጻለን፣ እንሰራለን። ከዛን በኋላ ምን እንሆናለን? በውስጡ መንፈሳዊ አገልግሎታችንን ወደ እግዚአብሔር እናቀርብበታለን ማለት ነው። ከዛም በኋላ ጸሎታችን ይሰማል። ከዛም በኋላ ምህላችን ይሰማል። ከዛም በኋላ መንፈሳዊ ስራችን እያበበ ይሄዳል። አብቦም ያፈራል፣ አፍርቶም ይበስላል፣ በስሎም ለራሳችንም ለሌላውም ይተርፋል። ከዛን በኋላ 30፣ 60፣ 100 የጽድቅ ፍሬ አፍርተን የመንግስቱ ወራሾች እንሆናለን ማለት ነው። የምን ወራሾች? የመንግስቱ ወራሾች። ግን ራሳችንን በኃጢአት እያፈረስን ይህን ቤተ መቅደስ አንጻለን ማለት ዘበት። ራሳችንን በዝሙት እያፈረስን ይህን ቤተ መቅደስ አንጻለን ማለት ዘበት። ራሳችንን በመቀኝነት፣ በአመኝነት፣ በጥል፣ በክርክር እያፈረስን ይህን ቤተ መቅደስ እሰራለሁ ማለት ዘበት ከንቱ እንዳይሆንብን መጠንቀቅ ያስፈልጋል። ወደ እግዚአብሔር ቤተሰቦች፣ ታዲያ እናንተ ራሳችሁን ስትሰሩ ብዙ አሽሟጣጮች ይኖራሉ። ነህምያ እሰራለሁ ሲል ብዙ ሰዎች ከነሱ ወገን ያልሆኑ አሽሟጠዋቸው ነበረ፣ ዘብተውባቸው ነበረ። እናንተ ብሎ ሰሪ፣ እናንተ ብሎ ደግሞ አከናዋይ፣ እናንተ ደግሞ ጎበዞች ብሏቸው ነበር። እናንተም ወደ ንስሐ ስትመለሱ፣ ስትጾሙ፣ ስትጸልዩ መነኩሴ መነኩሲቷ ትባላላችሁ። ገዳም ልትገባ ነው፣ ገዳም ልትገቢ ነው፣ አንቺ ደግሞ ከመቼ ወዲህ ነው፣ አንተ ደግሞ ከመቼ ወዲህ ነው ትባላላችሁ። አያችሁ፣ ብዙ ሰዎች ሊነቅፏችሁ ይችላሉ፣ ግን እየከበራችሁ ነው የምታልፉት። ግን እያደጋችሁ ነው የምታልፉት። ሌሎችም መንፈሳዊ ስራ ስትሰሩ ብዙዎች ሊነቅፏችሁ ይችላሉ። ግን እናንተ በጎውን ነገር ስትይዙ ሌላ ፈተና እንዳለ አትርሱ። አራት ነጥብ። ይህንን ከፈራችሁ መንፈሳዊ ስራ ልትሰሩ አትችሉም። መከራውን ታግሳችሁ፣ ስድቡን ታግሳችሁ፣ ሽሙጡን ታግሳችሁ ይህንን መስራት ትችላላችሁ። እንዴት ነው መስራት ያለብን ካላችሁን፣ የመጀመሪያው አስራት በኩራታችንን እያወጣን መሆን አለበት። ምናችንን እያወጣን? አስራት በኩራት ታውቃላችሁ? አታውቁም? ምነው ዝም አላችሁ? አስራት ማለት ምን ማለት ነው? በኩራት ማለት ምን ማለት ነው? አስራት ስጦታ ማለት ነው። በኩራት የመጀመሪያ ማለት ነው። ሁለቱ ሲደመር ወይም በጥቅሉ አስራት በኩራት ማለት ከ10 አንዱን ለእግዚአብሔር መስጠት ማለት ነው። ለመሆኑ መስጠት ማለት ምን ማለት ነው? የኔን ገንዘብ ለኔ መስጠት ይባላል እንዴ? የራሴ እኮ ነው። የኔ ያልሆነውን የምትሰጡኝ ከሆነ መስጠት ይባላል። ይሄ ግን ከ10 አንዱ የእግዚአብሔር ነው። የእግዚአብሔርን ለእግዚአብሔር መመለስ እንጂ መስጠት አይደለም። ስለዚህ 1000 ብር የሚያገኝ ሰው 100 ብሩ የእግዚአብሔር ነው፣ መመለስ አለበት። ከዛም በላይ ብር የሚያገኝ 10,000 ብር 1,000 ብር የእግዚአብሔር ነው፣ መመለስ አለብን። ይሄ እግዚአብሔር ከሰጠን ላይ የምንመልሰው ብር ይጠራቀምና ቤተ ክርስቲያንን ይሰራል። ይጠራቀምና የአገልጋዮች ደሞዝ ይሆናል። ይጠራቀምና ነዳያኖችን ከረሃብ ከጥም ያድናል ማለት ነው። ስለዚህ መስራት ያለብን አንደኛው በዚህ መልኩ ነው ማለት ነው። አስራት በኩራታችሁን ለመሆኑ ታወጣላችሁ? ታወጣላችሁ? አስራት በኩራት በገንዘብ ብቻ አይደለም። ውድ እግዚአብሔር ቤተሰቦች፣ ብዙ አስራት በኩራት አለ። የጊዜ አስራት በኩራት አለ። ኧረ ብዙ አስራት በኩራት አለ። የገንዘብ አስራት በኩራት አለ። እያንዳንዳችን ከተሰጠን ነገር ላይ አስራት በኩራት ለእግዚአብሔር ማቅረብ አለብን። በአስራት በኩራታችን ቤተ ክርስቲያኑን እናንጻለን። የተዘጉ ቤተ መቅደሶችን እንከፍታለን። ጧፍ ዕጣን እየገዛን እናድላለን። እናንተ ከተማ ስለሆናችሁ እንጂ በበረሃው ስንት ቤተ ክርስቲያን ተዘግቷል መሰላችሁ? እናንተ ታዲያ ከምታገኙት ላይ አስራት በኩራት አጠራቅማችሁ ጧፍ ዕጣን እየገዛችሁ ብትልኩ እኮ ያ የገጠሩ ቤተ ክርስቲያን እኮ አይዘጋም። ይህን ታስታውሳላችሁ? ይችን ቤተ ክርስቲያን ብቻ አታስቡ። ሌሎችንም ቤተ ክርስቲያን በበረሃው ያሉትን እየተቀናጃችሁ አንድ፣ ሁለት፣ ሶስት፣ አራት፣ 10 እየሆናችሁ እየተባበራችሁ በገጠራማው አካባቢ በበረሃ ውስጥ ያሉ ቤተ ክርስቲያኖችን ጧፍ፣ ዕጣን፣ ዘቢብ፣ መቀደሻ እየገዛችሁ ላኩ። አያችሁ፣ ይህንን ካሰባችሁ እውነት መንፈሳዊነታችሁ እያበበ ይሄዳል። ይችዋ ብቻ ከሆነማ ብዙ እኮ ናቸው እናንተ። ብዙ ሰው የሌለው አለ፣ አሳቢ የሌለው አለ፣ ጎብኚ የሌለው አለ። 10፣ 15 አማኝ አለበት። እነሱ ምኑን ያደርጉታል? ለራሳቸውም የላቸውም። አያችሁ፣ ወደ ኋላ ማየት፣ ወደ ቀኝ ማየት፣ ወደዛ ማየት ያስፈልጋል። ውድ እግዚአብሔር ቤተሰቦች፣ ይህንን የምናደርግ ከሆነ እውነትም ሰራተኞች ነን ማለት ነው። ተነስተን እንስራ ማለት ይሄ ነው። ውድ እግዚአብሔር ቤተሰቦች፣ ሌላው ቤተ ክርስቲያንን እንዴት ነው የምንሰራት ማለት በጾም፣ በጸሎት፣ በስግደት ቤተ ክርስቲያንን እንሰራታለን። እኛ ጿሚ፣ ጸላይ፣ መንፈሳዊ ስንሆን አንጣላም፣ አንከራከርም፣ አንለያይም። አንድነታችን እያበበ ሲሄድ ቤተ ክርስቲያንም እያበበ ትሄዳለች። አንድነት ሲኖረን ቤተ ክርስቲያናችንን ተባብረን እንሰራታለን። የቤተ ክርስቲያን ችግር እንቀርፋለን ማለት ነው። ከአስራት በኩራት ውጭ ዝም ብሎ ስጦታ አለ። ከምናገኘው ላይ ዝም ብለን ደስ ያለንን 10,000 ብር፣ 20,000 ብርም፣ 30,000 ብርም ሊሆን ይችላል። ግንባታውን እያየን፣ ሰራተኞቹን እያየን፣ አንዳንድ ሰራተኞች ደግሞ አሉ የተቀበሉትን በአግባቡ የማይሰሩ፣ የሚያባክኑ ማለት ነው። አሰራሩን አጥቶበት ይሁን አይታወቅም። ገንዘቡ ክንፍ አውጥቶ ይብረር አይታወቅም። አንዳንዶቹ ደግሞ የተባረኩ በ2 ዓመት ይኸው ይህን ያህል ሰርተው ታምር እያሳዩ ነው። እኛ ሀገር ቢሆን እልል ይባል ነበር። እናንተ በስንት ዓመት? 2 ዓመት ነው 3 ዓመት? እኔ እንደዚህ አይነት ቤተ ክርስቲያን 5 ዓመት 6 ዓመት ነው የማውቀው። እንግዲህ እዚህ ሌሊቱን ሁሉ ይሰራ እንደሆነ አላውቅም። እኔ ቅድም እየተናገርኩ ነበር። እንደዚህ አይነት ደረጃ የሚደርሰው 5 ዓመት 6 ዓመት ነው። ግን 2 ዓመት ነው 3 ዓመት ነው። ያው 2 ዓመት ሰምቻለሁ። አሁን ይሄ እኮ ተአምር ነው። ይህን ተአምር ማን ሰራ? ማን ሰራ? በማ ላይ አድሮ? በማ ላይ? በእናንተ ላይ አድሮ። ባካችሁ እግዚአብሔርን አመስግኑ። አያችሁ፣ ይሄም እኮ የመንፈሳዊነታችሁ ውጤት ነው። ከዚህ በበለጠ ግን ቅድም የነገርኳችሁን ነገሮች አርማችሁ በበለጠ ተአምር እንድትሰሩ ራሳችሁን አስቀድማችሁ መስራት አለባችሁ። መስራት አለባችሁ ራሳችሁ። ብዙ የሚሰሩ ቤተክርስቲያኖች አሉ። ብዙ የሚሰራ ስራ አለ። ውድ የእግዚአብሔር ቤተሰቦች፣ ስራችንን ጀመርነው እንጂ አልጨረስነው። ምናችንን አልኳችሁ? ስራችንን። ስለዚህ አስራት በኩራታችንን በማውጣት እንሰራለን። ትልቁ ግን አስራት በኩራታችን ከጥያቄ የሚያድነን፣ ከሌብነት የሚያድነን አስራት በኩራታችንን በማውጣት ቤተክርስቲያንን ማነጽ እንችላለን። አገልጋዮችን በደሞዝ መርዳት እንችላለን።
ሌላው ቅድም እንደነገርኳችሁ ካለን ላይ፣ ከምናመርተው ላይ፣ ከምናረባው ላይ፣ ከምናገኘው ላይ እያነሳን መስጠት ነው። መድኃኔዓለም ለእኔ በሰፊ እጅ ሰጥተኸኛል፣ ለአንተ ደግሞ ቀንሼ ብሰጥ መልሰህ ትሰጠኛለህ ብሎ መስጠት። አንተ የመድኃኔዓለምን ቤት ስትሰራ እሱ ያንተን ቤት ይሰራል። አንተ የድንግል ማርያምን ቤት ስትሰራ እሱ ያንተን ቤት ይሰራል። የእናንተን ቤት ይሰራል። ድንግል ማርያም የኔና የእናንተን ቤት ትሰራለች። ሲጀምር የእሷ ቤት አለ እንጂ ለእሷ ምን ይሰራላታል? ለእኛው መጠቀሚያ አይደል? እሷማ የከበረች ነው፣ መድኃኔዓለምማ የከበረ ነው። እኛ ነን እኮ የምንጠቀምበት። ማን ነው የሚጠቀምበት? እኛ የምንገለገልበት፣ ቅዳሴ የምናስቀድስበት፣ ክቡር ሥጋውን የምንመገብበት፣ ክቡር ደሙን የምንቀበልበት፣ አማናዊውን ምግብ የምንመገብበት፣ ዘላለማዊ ርስቱን የሚያወርሰው ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም ያለው ሥጋዬን የበላ ደሜን የጠጣ የዘላለም ሕይወትን ያገኛል፣ ይወርሳል፣ ከኔ ጋር ይኖራል አለ። ይህም የሆነው ራሳችንን መጀመሪያ ስንሰራ ነው። በምን? በንስሐ ስንሰራ። አያችሁ፣ ይሄ ቤት እኛ ወደ ላይ የምንሸጋገርበት ድልድያችን ነው፣ መሰላላችን ነው። በጾም በጸሎት፣ አዎ፣ ራሳችንን ፈትሸን ራሳችንን አጽድተን መንፈሳዊነታችንን እንደ ዕንቁ እንደ ወርቅ ለይተን መጥፎን ከጥሩ ኃጢአትን ከጽድቅ ለይተን ወደ እግዚአብሔር የምንሄድበት መንገዳችን፣ ረጅሙ መንገዳችን፣ ትልቁ መንገዳችን፣ ቀጥተኛው መንገዳችን፣ ከእግዚአብሔር ጋር የምንነጋገርበት መንገዳችን ነች። ቅድስት ቤተ ክርስቲያን። ስለዚህ እያንዳንዳችን ተነስተን እንስራ ስንል የመጀመሪያ ራሳችንን፣ ሁለተኛ ጓደኞቻችንን፣ ከዛን በኋላ ቤተ መቅደሱን መስራት እንችላለንና የጀመራችሁትን እንድትጨርሱ መድኃኔዓለም ይርዳችሁ። ኧረ አሜን በሉ። ምንድን ነው ያልኳችሁ? የጀመራችሁትን እንድትጨርሱ መድኃኔዓለም ይርዳችሁ። እልል ብላችሁ አመስግኑ። ማርያም አምሰ ማርያም ድንግል ምኮን ለደናግል ይእቲ ቤተ ምሳሕ። ማርያም ድንግል ምኮን ለደናግል ይእቲ ቤተ ምሳሕ። ለኵሉ ፍጥረት ትተነ ቃል ማርያም ልበልሽ፣ ምድርና ሰማዩ ታምርሽን ይንገሩ፣ ፍጥረታት በሙሉ ስላንቺ መስክሩ። ተነግሮ የማያልቅ ድንቅ ነው ስራሽ፣ ድንግል ሆይ እናቴ አምሳያም የለሽ። ማርያም ድንግል ረዳቴ የምትደርሽልኝ ነይ ስልሽ በጭንቀቴ፣ ታምርሽንም በዓይኔ አይቻለሁ፣ ጽዮን ሆይ ስልሽ ድንግል ሆይ ይተጋለሁ። ዜማ እጆቻችሁ ከፍ አድርጋችሁ አመስግኗት። የያሬድን ዜማ። ድንግል እመቤቴ ስጦታዬ ነሽ፣ በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ፣ በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ። የእግዚአብሔር ጥበቡ ባንቺ ተገለጠ፣ የአዳም ዘር በሙሉ ከሞት አመለጠ። የመዳን ምክንያት ማርያም አንቺ ነሽ፣ ለፍጥረት ሁሉ መሰላል ሆንሽ። እነ ግርማው እኔንም ቢያስፈራኝ አንቺ ካለሽኝ በፍጹም አልወድቅም። ከፊትሽ እንድቆም ለምስጋና ማርያም ልበልሽ በትሕትና። የያሬድን ዜማ ድንግል እመቤቴ። ከፍ እጆቻችሁ እስኪ። የያሬድን ዜማ። ድንግል እመቤቴ ስጦታዬ ነሽ፣ በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ፣ በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ። ትውልዱ በሙሉ ለምስጋና ይቁም፣ ባንቺ ስለሆነ የቀረበት ወርቅ። አዳም ከነልጁ በሰማይ በምድር ማርያም ማርያም ይበል ታምርሽን ይናገር። ጨለማው ከፊቴ ተገፈፈ፣ ማርያም በምልጃ ልቤ አረፈ። ከጎኔ ነሽ ስልሽ እጽናናለሁ፣ እሳት ገደሉን ሁሉንም አልፈዋለሁ። የያሬድን ዜማ ድንግል እመቤቴ ስጦታ ከፍ ከፍ እጆቻችሁ። ድንግል እመቤቴ ስጦታዬ ነሽ፣ በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ፣
ጥበቡን ማስተዋሉን እግዚአብሔር ሰጥቶን የእሱን ቃል እንድንማማር የፈቀደልን አምላክ ስሙ የተመሰገነ።